እኛ ውሸት አይደለም የምንለው ነገር ሁሉ እውነት ነው። አንድም ውሸት የለውም ማለት ነው። አንድም ውሸት የለውም። ምክንያቱም በዚህ ባለፈው ማሳይቻችኋለሁ። እንዳውም እኔ እዛ ጋ እየቀባባንም ምን እያልንም ስናሳልምባት የነበረች መስቀል አለች እስከ አሁንም ይቺ ማለት ነው። ይቺ መስቀል ስንባርክ ማለት ምንባርክ መስለን ምናሳልም መስለን እዛ ላይ ሽቶ ይቀባል ተደግሞ ማለት ነው። ድግምት ተደርጎ እዚህ ውስጥ ሽቶ ይደረጋል። የድግምት ሽቶ ማለት ነው። አስማት ተደርጎበት መስተፋቅር ነው፣ ግርማ ሞገስ ነው፣ ምን ምን ማለት ነው። እዚህ ላይ ተደርጎበት እናሳልምበታለን ማለት ነው። ሰው በየዋህነት ሊሳለም ሲመጣ፣ ሊስም ሲመጣ already ተይዟል። በዛ አስማት already ታስሯል። በቃ እስረኛ ነው፣ የእኔ እስረኛ ነው። ያ ሰው መስቀሌን ይናፍቃል። እኔ ጋር ለመምጣት በጣም ይናፍቃል። በቃ እኔን እኔን ነው የሚያሰኘው። በቃ
የሆነች ሽታዋ ላይ ነው ያለችው።
እዚህ ጋር ሽቶ በሽቶ ይረጫል። እዚህ ጋር በሽቶ ሽቶ መጀመሪያው ይደገምበታል በአጋንንት አስማት። ከዛ በኋላ እዚህ ጋር ይረጫል። ህዝባችን በየዋህነት ይሳለማል። ሲሳለም already ተይዟል ያ ሰው። ሁሉም የእኔ ምርኮ ነው ማለት ነው። ሰው በሙሉ ወደ እኔ ነው የሚመጣው። ወደ አሳላሚው ሰው ነው የሚመጣው የሚጎርፈው ማለት ነው። ለዚህ ነው አንዳንዶቹ በቃ ኧረ እባክሽ ትንሽ ቆየት ብለሽ ሂጂ ሲባሉ እንኳን መስቀል ለመሳለም ያላቸው ጥማትና ያላቸው ጉጉት በጣም የሚያስገርም ነገር ነው። ለምን? ከመስተፋቅሩና ከድግምቱ የተነሳ ማለት ነው። ይሄ በግልጽ ስናረገው የነበርነውን ነው እየገለጽን ያለ ነው። ይሄ ደግሞ ቤተክርስቲያኒቱን ለማዋረድ ሳይሆን ህዝባችን እንዲተርፍ፣ ከዘላለም ሞት እንዲድን፣ ወደ ኢየሱስ እንዲመጣ ለማስመለጥ ነው። ህዝባችንን ለማስመለጥ ነው እንጂ የመሰሎቻችንን እዛ ያሉትን እኛ እንደነበር ነው እዛ አሁን በእንደዛ አይነት ህይወት ያሉትን እነሱን ለማዋረድ ወይም ደግሞ የእነሱን እንጀራ ለመንካትም አይደለም። ግን ከምድራዊ እንጀራ የዘላለም ህይወት ይበልጣል። ስለዚህ ይሄ ቢቀርባቸውስ፣ ሰውን ወደ እውነት ቢመልሱስ ምን ይሆናል ከሚል አኳያ ነው። እና ምንድን ነው እዚህ ጋር በመጽሐፈ ቅዳሴ ላይ ቅድም በጠየቅኸኝ